የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የትግራይ ልዩ ኃይልና የሚሊሻ አባላት መንግስት በትግራይ ሕግን የማስከበር እርምጃው የመጨረሻ ምዕራፍ ላይ መሆኑን ተረድቶ በ72 ሰዓታት ውስጥ እጃቸውን እንዲሰጡ የመጨረሻ ያሉትን ጥሪ አቀረቡም። የትግራይ ክልል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል በአንጻሩ የክልሉ ኃይሎች በጦርነት እንደሚገፉበት ዛሬ ከሰዓት በኋላ ላይ በሰጡት ጋዜጣዊ መግለጫ አስታውቀዋል። ጠቅላይ ሚኒስትር አብይ ትናንት በፌስቡክ ባስተላለፉት መልእክት መንግስት በትግራይ የሚካሄደው የህግን የማስከበር እርምጃ ያሉት ዘመቻ ሁለተኛውን ምዕራፍ አጠናቆ ወደ ሶስተኛው ምዕራፍ መሸጋገሩን ገልጸዋል። ይሄኛው ምዕራፍም በመቀሌ የሚካሄድ የክህደት ያሉትን ቡድን ለህግ ለማቅረብ የሚደረግ የመጨረሻ እርምጃ መሆኑን ገልጸዋል። የትግራይ ክልል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል በበኩላቸው የሚመሩት ኃይል በጦርነቱ እንደሚገፉበት ማስታወቃቸውን የመቀሌ ወኪላችን ሚሊዮን ኃይለስላሴ ዘግቧል።
ብተደጋጋሚ ናይ 72 ሰዓታት መጠንቀቅታ
በተደጋጋሚ የ72 ሰዓታት ማስጠንቀቂያ እየተሰጠን እንዳለ እያየን ነው። ይህ የማያልቅ የ72 ሰዓታት ማስጠንቀቂያ እንዲህ የተራዘመ ያደረገው ጽኑ ትግላችን ነው። ውጤታማ ምክታችን ውሳኔዎቻቸው በየጊዜው እንዲራዘም አድርጎታል። ዋናው ነገር ግን እኛ የምንፈልገው የጊዜ መራዘምና ማጠር ሳይሆን ሙሉ ድል ነው። ሙሉ ድል እንዲመዘገብ ልንታገል ይገባል።
ሙሉእ ዓወት ክሳዕ ዝምዝገብ ክንረባረብ ክንቃለስ ይግበአና እዩ።
ጠቅላይ ሚኒስትር አብይ በመቀሌው ሕግ የማስከበር እርምጃ ባሉት መልእክታቸው መንግስት የመቀሌ ከተማን ከከፋ ጉዳት ታድጎ ዘመቻውን በድል የሚያከናውንበትን መንገድ እንደሚከተልም አስታውቀዋል። ህወሓት ዛሬ ጠዋት በባህር ዳር ከተማ ላይ የሮኬት ጥቃት መፈጸሙን አስታወቀም። የኢትዮጵያ መንግስት የመረጃ ማጥሪያ ቃል አቀባይ ሬድዋን ሁሴን ለሮይተርስ በላኩት አጭር የጽሑፍ መልእክት በባህር ዳር ከተማ የሮኬት ጥቃት መድረሱን አረጋግጠዋል። በባህር ዳር ከተማ የሮኬት ጥቃት ሲደርስ ይህ ለሶስተኛ ጊዜ ነው። የዶቼ ቬለ ዘጋቢም ጠዋት 12 ሰዓት ከ20 ላይ ከከተማይቱ ምዕራባዊ ክፍል አቅጣጫ የፍንዳታ ድምፆች ሰምቷል። አንድ የባህር ዳር ከተማ ነዋሪ ሶስት የፍንዳታ ድምፆች መስማታቸውን፣ ድምፆቹም መጠነኛ እንደነበሩ ተናግረዋል። ከዚህ ቀደም በከተማይቱ ፍንዳታዎች ከደረሱ በኋላ እንደሚሆነው ዛሬ የተኩስ ድምፅ አልተሰማም ተብሏል። ህብረተሰቡም እንደ በፊቶቹ ጥቃቶች አለመደናገጡን፣ የመንግስት ሰራተኛውም ተረጋግቶ ወደ ስራው መሄዱንም እኚሁ የአይን ምስክር ከስራ ገበታቸው ላይ ሆነው ለዶቼ ቬለ ተናግረዋል። ሌላዋ ያነጋገርናቸው የባህር ዳር ከተማ ነዋሪ ዛሬ ጠዋት ሶስት ፍንዳታዎችን እንደሰሙ፣ ሆኖም ንዝረቱ እንዳለፉት ሁለት ፍንዳታዎች እንዳልሆኑ አስረድተዋል። ዛሬ በአካባቢያቸው ያሉ ጎረቤቶቻቸውም እንደ ባለፈው ጊዜ ሲረበሹ እንዳላዩ ገልጸዋል። ጥቃቱን ተከትሎ በባህር ዳር ከተማ ስለደረሰው ጉዳት ከፌዴራል መንግስት በኩል ይህ ዘገባ እስከተጠናቀረበት ሰዓት ድረስ የተባለ ነገር የለም። የባህር ዳሩ ወኪላችን አለምነው መኮንን ከአማራ ክልላዊ መንግስት በኩል መረጃ ለማግኘት ያደረገው ሙከራም አልተሳካም። ጠቅላይ ሚኒስትር አብይ አህመድ የህወሓት አመራሮችና ተዋጊ ኃይሎች በ72 ሰዓታት ውስጥ እጃቸውን እንዲሰጡ መጠየቃቸውን ተከትሎ የተባበሩት መንግስታት ድርጅት በመቀሌ ከተማ የሚኖሩ ሰላማዊ ሰዎች ጥንቃቄ ሊደረግላቸው ይገባል ሲል አሳሰበም። በኢትዮጵያ የፌዴራል መንግስትና በህወሓት ኃይሎች መካከል እየተደረገ ባለው ጦርነት ከ30 ሺህ የሚልቁ ሰዎች ወደ ጎረቤት ሀገር ሱዳን መሰደዳቸውን ድርጅቱ አስታውቋል። በተባበሩት መንግስታት ድርጅት የሰብአዊ ድጋፍ የኢትዮጵያ አስተባባሪ ካተሪን ሶዚ ለሮይተርስ የዜና ምንጭ እንደተናገሩት በመቀሌ ከተማ የሰብአዊ ድጋፍ ሰጪዎችና ከ525 ሺህ በላይ የሚሆኑ ተዋጊ ያልሆኑ ሰላማዊ ሰዎች ደህንነት ጥበቃ እንደሚረጋገጥ ተስፋቸውን ገልጸዋል። የከተማዋ ነዋሪ የሚገለገልባቸው የጤና፣ የትምህርትና የጤና ተቋማት ከጥቃት እንዲጠበቁም ካተሪን ሶዚ ጥሪ አስተላልፈዋል። በትግራይ ክልል እየተደረገ ባለው ሕግን የማስከበር ወታደራዊ እርምጃ ሴትና ወንድ ወታደሮቻችን ሰላማዊ ሰዎችን ከጥቃት የመከላከል ኃላፊነታቸውን እየተወጡ ነው ሲል የኢትዮጵያ የፌዴራል መንግስት የመረጃ ማጥሪያ በትዊተር ገጹ አስነብቧል። ህወሓት በበኩሉ የፌዴራል መንግስት በሚወስዳቸው የአየር ጥቃቶች ሰላማዊ ሰዎች እየተጎዱ ነው ሲል ይከሳል። የኢትዮጵያ መንግስት በሞኖፖል ይዞ የቆየውን የቴሌኮም አገልግሎት 45 ከመቶውን ድርሻ ለመሸጥ ማቀዱ ተነገረም። መንግስት የቴሌኮም ዘርፉን ወደ ግል የማዘዋወር እቅድ አካል የሆነው የኢትዮ ቴሌኮም 45 ከመቶ ድርሻ በሽያጭ እንዲተላለፍ አቅዶ እየተንቀሳቀሰ መሆኑን የገንዘብ ሚኒስትሩ ከፍተኛ አማካሪ ብሩክ ታዬ መናገራቸውን ሮይተርስ ዘግቧል።
ኢትዮ ቴሌኮም ካለው አጠቃላይ ድርሻ 40% የሚሆነውን በዘርፉ ለመሳተፍ ለሚፈልጉ ባለሀብቶች ለሽያጭ የቀረበ ሲሆን 5% ድርሻ ደግሞ ለኢትዮጵያውያን ተትቷል። ቀሪው 55% ድርሻ በመንግስት እንደተያዘ እንደሚቀጥል ተገልጿል። በአፍሪካ ሁለተኛውን ትልቅ የህዝብ ቁጥር የሚያገለግለው ኢትዮ ቴሌኮም ካለው ሰፊ የተረጋጋ ገበያ አንጻር ወደ ግሉ ዘርፍ መዞሩ የሀገሪቱን ምጣኔ ሀብት አንድ እርምጃ ወደፊት ሊያራምደው ይችላል የሚል ተስፋ ተጥሎበታል ሲል ዘገባው አክሏል። ጠቅላይ ሚኒስትር አብይ አህመድ መንግስታቸው የለውጥ አካል አድርጎ ከሚሰራባቸው ጉዳዮች ውስጥ የመንግስት የልማት ተቋማትን ወደ ግሉ ዘርፍ ማዞር እንደሚገኙበት ተጠቅሷል። ለሽያጭ የቀረበው የኢትዮ ቴሌኮም ድርሻ ተግባራዊ ለማድረግም መንግስት 9 ወራት እንደሚወስድበት አማካሪው ተናግረዋል። ይህ ዶቼ ቬለ ነው። በደቡብ ክልል ዳውሮ ዞን በተቀሰቀሰ ኮሌራ አምስት ሰዎች መሞታቸውን የዞኑ ጤና መምሪያ አስታወቀም። የመምሪያው የስራ ኃላፊዎች እንዳሉት በሽታው የተቀሰቀሰው ከባለፈው ሳምንት አጋማሽ ጀምሮ በዞኑ ተርጫ ዙሪያ ወረዳ፣ ተርጫ ከተማና ገና ወረዳ ውስጥ ነው። በወረዳዎቹ 15 ቀበሌዎች በተቀሰቀሰው በዚሁ በሽታ እስካሁን የአምስት ሰዎች ሕይወት ሲያልፍ ሌሎች 66 ሰዎች መታመማቸውን የዳውሮ ዞን ጤና መምሪያ ኃላፊ አቶ መተኪያ በጋጆ ለዶቼ ቬለ DW ተናግረዋል።
አጠቃላይ case ኡ የታየባቸው አንደኛው የታርጫ ዙሪያ ወረዳ ነው። ታርጫ ዙሪያ ወረዳ በ10 ቀበሌዎች አካባቢ በሽታው ታይቷል። ሁለተኛው የታርጫ ከተማ ነው። ታርጫ ከተማ ላይም እንዲሁ አራት ቀበሌዎች ውስጥ በሽታው ታይቷል። ሶስተኛው ገና ወረዳ ነው። ገና ወረዳ ውስጥ አንድ ቀበሌ ውስጥ በሽታው ታይቷል። በአጠቃላይ እንደ ዞን ወደ 66 ታማሚዎች ናቸው የተመዘገቡት። ከነሱ ውስጥ ደግሞ ወደ አምስት ሞት ተመዝግቧል ማለት ነው።
በአሁኑ ወቅት በበሽታው ለተያዙ ሰዎች በተርጫ ሆስፒታል በተከፈተው ጊዜያዊ የለይቶ ማከሚያ ማዕከል ሕክምና እየተሰጠ መሆኑን የገለጹት ደግሞ የማዕከሉ አስተባባሪ አቶ ስዩም ከበደ ናቸው።
ዛሬ በየ average ሳይ ስድስት ሰዎች ይመጣሉ። ከማታ ጀምሮ እስከዚህ ሰዓት ስድስት ሰዎች ተቀብለናል። አዳዲስ ሰዎች ማለት ነው። አሁን እስከዚህ ሰዓት ባለው በእኔ እጅ ያለው ታካሚ እና ወደ ቤት ከተሸኙ ሰዎች ጋር በእኔ እጅ ያለው መረጃ የሚያሳየው 72 ሰዎች ታክመዋል። ከ72 ሰዎች ውስጥ አምስት ሰዎች በኮሌራ ምክንያት የሞቱ ናቸው።
ስለ በሽታው ለደቡብ ክልል ጤና ቢሮ ሪፖርት ከተደረገ በኋላ የጤና ባለሙያዎችና የሕክምና ቁሳቁሶች ወደ ስፍራው ደርሰው ድጋፍ በመስጠት ላይ መሆናቸውንም አቶ መተኪያ አስረድተዋል። የሐዋሳ ወኪላችን የሸዋንግዛ ወጋየው ዘገባ እንደሚያመለክተውም በደቡብ ክልል በጋሞ፣ በጎፋ እና በደቡብ ኦሞ ዞኖች ባለፈው ዓመት በኮሌራ በሽታ በመቶዎች የሚቆጠሩ ሰዎች መሞታቸው ይታወሳል። ይህ ዶይቼ ቬለ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና ይቅርታ፣ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ ሳውዲ አረቢያ ተጉዘው ከልዑል መሐመድ ቢን ሳልማንና ከዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ጋር ተወያዩ። አንድ የእስራኤል መሪ ወደ ሳውዲ አረቢያ ሲጓዝ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የመጀመሪያው ናቸውም ተብሏል። ጠቅላይ ሚኒስትሩ ትናንት እሁድ ሳውዲ አረቢያ የቀይ ባህር ዳርቻ ወደምትገኘው የኔዮም ከተማ በሚስጥር መጓዛቸውን አንድ የእስራኤል የካቢኔ ሚኒስትር አረጋግጠዋል። ሳዑዲ አረቢያ በተለምዶ ከምትታወቅበት ፍልስጤማውያንን ከምትደግፍበት ጠንካራ አቋም አንጻር የመሪዎቹ መገናኘት ያልተለመደ ቢሆንም እስራኤል ከፍልስጤማውያን ጋር ከሰላም ስምምነት እስካልደረሰች ድረስ ከእስራኤል ጋር ስምምነት እንደማታደርግ ሳዑዲ አረቢያ ገልጻለች። ዩናይትድ ስቴትስ እስራኤል ከተባበሩት አረብ ኤሚሬቶች፣ ባህሬንና በቅርቡ ደግሞ ከሱዳን ጋር ዲፕሎማሲያዊ ግንኙነት እንዲጀምሩ ማድረጓ ይታወሳል። የሀገራቱ መሪዎች መገናኘት የተሰማው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለአዲሱ የዩናይትድ ስቴትስ ተመራጭ ፕሬዚዳንት ጆ ባይደን ዩናይትድ ስቴትስ ወደ 2015ቱ የኢራን የኒውክለር ስምምነት መመለስ የለባትም የሚል መልእክት ካስተላለፉ በኋላ መሆኑም ተመልክቷል። መሪዎቹ መገናኘታቸው በመካከለኛው ምስራቅ ውስጥ ያለውን የእርስ በርስ ጥርጣሬ ያለዝባል ቢባልም ውይይቱን በተመለከተ በሳዑዲ አረቢያ መንግስትም ሆነ በእስራኤል በኩል በይፋ የተባለ ነገር የለም። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ከማብቃቴ በፊት ርዕሶቹን ላስደምጣችሁ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የትግራይ ልዩ ኃይልና ሚሊሻ አባላት መንግስት በትግራይ ሕግን የማስከበር እርምጃው የመጨረሻ ምዕራፍ ላይ መሆኑን ተረድቶ በ72 ሰዓታት ውስጥ እጃቸውን ለመንግስት እንዲሰጡ የመጨረሻ ያሉትን ጥሪ አቀረቡ። የትግራይ ክልል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል በበኩላቸው በጦርነቱ እንደሚገፉበት ዛሬ ከሰዓት በኋላ ላይ በሰጡት ጋዜጣዊ መግለጫ አመልክተዋል። ህወሓት ዛሬ ጠዋት በባህር ዳር ከተማ የሮኬት ጥቃት መፈጸሙን አስታወቀ። የኢትዮጵያ መንግስት የመረጃ ማጥሪያ ቃል አቀባይ ሬድዋን ሁሴን ለሮይተርስ በላኩት አጭር የጽሑፍ መልእክት በባህር ዳር ከተማ የሮኬት ጥቃት መድረሱን አረጋግጠዋል።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ ሳዑዲ አረቢያ ተጉዘው ከልዑል መሐመድ ቢን ሳልማንና ከዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ጋር ተወያዩ። ዜናው በዚሁ አበቃ።
ታምራት ዲንሳን ለምሽቱ የዓለም ዋና ዋና ዜና ቅንብር አመሰግናለሁ። በመከታተል ላይ ያላችሁት አድማጮች ዶቼ ቬለን ነው።
የዜና መጽሔት።
በትግራይ ሕግን የማስከበር እርምጃ ምዕራፍ 3 ይላል የመጀመሪያው የዜና መጽሔታችን። መንግስት በትግራይ ክልል ላይ ሶስተኛና የመጨረሻ የተባለው ሕግን የማስከበር እርምጃ ላይ መድረሱን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ከተጀመረ ዛሬ 20 ቀናት የደፈነው ጦርነት እንዲያበቃም የትግራይ ልዩ ኃይልና የህወሀት መሪዎች በ72 ሰዓታት ውስጥ እጃቸውን በሰላም እንዲሰጡ ጠይቀዋል። በዚህ ጉዳይ ላይ አስተያየታቸውን ለዶይቼ ቬለ የገለጹ የህግ አማካሪ ጥሪው ስትራቴጂያዊ ጉዳይ እንደሆነና የመቀሌ ከተማ ነዋሪዎች ለጥሪው አዎንታዊ ምላሽ ቢሰጡ ጉዳዮች እጅግ እንደሚቀንሱ ገልጸው፣ ያም ሆኖ ግን ያንን ባያደርጉ የህግ ተጠያቂነትም ሆነ ኃላፊነት አይኖርባቸውም ብለዋል። በሌላ በኩል እጅ የመስጠት ውጤቱ ለህዝብ ጥቅም ያለው ሲሆን ያንን እንዲያደርጉ የተጠየቁ አካላት ጥሪውን በአዎንታ ካልተቀበሉ ግን በሂደት ለሚጠብቃቸው የህግ ተጠያቂነት የበለጠ መጋለጥን እንደሚያስከትል ተናግረዋል። የአዲስ አበባው ወኪላችን ሰለሞን ሙጬ ዝርዝር ዘገባውን ልኮልናል።
ጠቅላይ ሚኒስትር አብይ አህመድ ትናንት ማምሻውን በወቅታዊ ጉዳይ ላይ ባስተላለፉት ዘለግ ያለ ማብራሪያ በትግራይ ክልል የተጀመረው ሕግን የማስከበር እርምጃ የመጀመሪያና ሁለተኛ ምዕራፍ መጠናቀቁን እንዲሁም ወሳኝና የመጨረሻ ያሉት ሶስተኛው ምዕራፍ ላይ እንገኛለን ብለዋል። ይሄው ምዕራፍ በመቀሌ የሚካሄደው የህወሓት ቡድንን ለሕግ ለማቅረብ እርምጃ መውሰድ መሆኑንም ገልጸዋል። ሂደቱም ከፍተኛ ጥበብ፣ ጥንቃቄና ትዕግስት የሚፈልግ ነው ይላል ማብራሪያው። ስለ ጉዳዩ የጠየቅናቸው የሕግ አማካሪና ጠበቃ የሆኑት አቶ ሞላለት መለሰ የመጨረሻ ተብሎ የተሰጠው የ3 ቀናት የጊዜ ገደብ የስትራቴጂ ጉዳይ ነው ይላሉ።
በኋላም ገብተህ ቢሆን የምትሰራው ነገር international ህጎችን ተከትለህ ነው የምትሄደው። ልታከብራቸው የሚገቡ መሰረታዊ ነገሮች አሉ። እነዛን ህጎች እና እነዛን መብቶች አክብረህ ነው የምትሰራው። ያን የሚለው ግን ይሄ አሁን 72 ሰዓት የምትለው ነገር ሰው የሆነ ነገር አስቦ የሚወጣበትን እንትን እድል ለመስጠት ነው። እድል የመስጠት፣ በር የመክፈት ነገር ነው እንጂ ኃላፊነትን transfer የማድረግ ጉዳይ አለ። መቼም ቢሆን transfer ሊደረግ የሚችል ስላልሆነ ማለት ነው ኃላፊነቱ። እና ይችኛዋ purely የታክቲክ ጉዳይ፣ የስትራቴጂ ጉዳይ ነው እንጂ ወደ ህግ የሚሄድ ነገር አይደለም። ኃላፊነትን transfer ስለማያደርግ ማለት ነው።
ጠቅላይ ሚኒስትር አብይ አህመድ የመቀሌ ከተማ ነዋሪዎች ህግን የማስከበር እርምጃው ቁልፍ ተዋናይ እንዲሆኑና ከሰራዊቱ ጎን እንዲሰለፉም ጠይቀዋል። ህዝቡ ይህንን ጥሪ የመቀበልና ያለመቀበል ህጋዊ እንድምታው ምን እንደሚመስልና ህዝቡ የመተባበርና ያለመተባበር ኃላፊነት ውስጥ እስከምን ድረስ ሊሆን እንደሚችል ከህግ አተያይ የተጠየቁት ጠበቃና የህግ አማካሪው አቶ ሞላለት መለሰ ዘርዘር ያለ ማብራሪያ ሰጥተዋል።
ህዝብ ግን እነሱ ለይቶ የሚያወጣ ከሆነና እነሱን ለመከላከያ ኃይሉ ድጋፉን ሰጥቶ የሚያስወጣ ከሆነ እነሱም ከህዝብ ድጋፍ አለን የሚሉት ነገር ስለማይኖር በቀላሉ መያዝ የሚፈልጉትን ሰዎች እንዲያዙ ማድረግ፣ ልዩ ኃይሉም ይሁን ሚሊሻውን ደግሞ እጃቸውን እንዲሰጡ በማድረግ በትንሽ loss እልባት መስጠት ወይም መቋጨት ይቻላል ነው። ነዋሪው ይሄንን ባያደርግ ምንድነው የሚሆነው ብትለኝ ነዋሪው ምንም የሚወስደው ኃላፊነት የለበትም። አሁን ይህንን አውጥቶ የመስጠት የተለየ ግዴታ የለበትም። የተለየ የመተባበር ግዴታ የለበትም። ምክንያቱም በሁለቱም በኩል ጦር መሳሪያ የያዘ ኃይል ነው ያለው። ስለዚህ ጦር መሳሪያ ከያዘ ኃይል ጋር አንደኛውን ወገን ወገነህ ሌላኛውን ተቃውመህ ወጥተህ ለዚህኛው ማገዝ ነበረበት የሚባል ግዴታ በማንም ላይ ሊጣል አይችልም። ሰላማዊ በሆነ ሁኔታ ውስጥ ቢሆን ወንጀል ሰርተው የሚደበቁ ሰዎችን አሳልፎ የመስጠት፣ ስለነሱ መረጃ የመስጠት ግዴታ አለ በሕግ። ይሄ ግን ከዛ የወጣ ነው።
የትግራይ ልዩ ኃይልና ሚሊሻ አባላት እንዲሁም የህወሓት አመራሮች እጃቸውን በ3 ቀናት ውስጥ በሰላም እንዲሰጡም ተጠይቀዋል። ከዚህ በመነሳት እጅ በመስጠትና ባለመስጠት መካከል ያለውን የህግ ትንተና እንዲያብራሩ አቶ ሞላለትን ጠይቀናቸዋል።
እጅ መስጠት ሁለት ጥቅም አለው። አንደኛው አሁን የተጀመረው ነገር የሚጠናቀቅበትን ወይ የሚቋጭበትን ነገር ሰላማዊ እንዲሆን ትልቅ ድጋፍ ያደርጋል እና የሚደርሰውን ጉዳት በማስቀረት ትልቅ ጠቀሜታ አለው። ግን መጨረሻችን ከህግ አኳያ ይሄ ነገር መጨረሻ ምን ውጤት ይኖረዋል ብንል እነዚህ ሰዎች ላይ መቼም ክስ መቅረቡ አይቀርም። የወንጀል ክስ በሚቀርብበት ጊዜ እነሱ በሰላማዊ መንገድ እጃቸውን በመስጠት በከተማ ነዋሪው ጋር ላይ በዚህ በግጭቱ ምክንያት ሊደርስ የሚችለው ጉዳት ማስቀረታቸው እንደ አንድ ትልቅ የጥፋት ማቅለያ ሆኖ ይጠቅማል። ምክንያቱም እዚህ ጋር ኃላፊነት የሚወስድ ሰው ነው እጁን የሚሰጠው። ምክንያቱም እጅ በመስጠት ሰላም ማምጣት ስለሚቻል ማለት ነው። ስለዚህ እነሱ እጅ መስጠታቸው ኬዛቸው በሚታይበት ጊዜ ትልቅ ጠቀሜታ አለው። እጅ አለመስጠት ደግሞ የዛን ያህል በኋላ በከተማው ላይ ለሚደርሰው ጉዳት ምክንያት መሆንን ስለሚያስከትል መንግስት ያደረገውን ጥሪ ባለመቀበል ከዛም ደግሞ እጅ ባለመስጠት ደግሞ በሚደረግ የተኩስ ልውውጥም ወይም ሌሎች ግጭቶች በሰውና በንብረት ላይ የሚደርስ ጉዳት ማስከተልን ስለሚያመጣ ለዛ ላይ ተጨማሪ ኃላፊነትን ስለሚፈጥር በዚህ ምክንያት ቅጣቶችን በጣም ወደ ከባድ ወደ ቅጣት ከብዶ እንዲታይ የማድረግ ውጤትም ይኖራል።
ስለ ጉዳዩ ከጠቅላይ ሚኒስቴር ጽሕፈት ቤት ተጨማሪ መረጃዎችን ለማግኘት ያደረግኩት ሙከራ ለጊዜው አልተሳካም። በሀገር መከላከያ ሰራዊትና በትግራይ ልዩ ኃይል መካከል ጦርነት ከተከፈተ ዛሬ 20 ቀናት ሆኖታል። መከላከያ ሰራዊቱ አብዛኛው የትግራይ ክልል ከተሞችን መቆጣጠሩንም አሳውቋል። ትናንት ደግሞ መንግስት እንዳለው ህወሓት በአክሱም ዓለም አቀፍ አየር ማረፊያ ላይ ጉዳት አድርሷል። የትግራይ ቴሌቪዥን ማምሻውን እንደዘገበው ደግሞ ጠዋት በባህር ዳር ከተማ ላይ ለተተኮሰው የሮኬት ጥቃት የትግራይ ክልል ኃላፊነቱን ወስዷል። በተጨማሪም የትግራይ ልዩ ኃይል በመከላከያ ሰራዊት ላይ እርምጃ መውሰዱንም ባለስልጣናቱ ተናግረዋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
በደቡብ ክልል ዳውሮ ዞን ውስጥ በተቀሰቀሰ የኮሌራ በሽታ የአምስት ሰዎች ሕይወት ማለፉን የዞኑ ጤና መምሪያ አስታወቀ። የመምሪያው የስራ ኃላፊዎች እንዳሉት በሽታው ከባለፈው ሳምንት አጋማሽ ጀምሮ የተቀሰቀሰው በዞኑ በሁለት ወረዳዎችና በአንድ የከተማ አስተዳደር ውስጥ ነው። በአሁኑ ወቅት በበሽታው ወደ ሌሎች አካባቢዎች እንዳይዛመት የተቀናጀ የመከላከል ስራ በመከናወን ላይ እንደሚገኝ ነው ኃላፊዎቹ ለዶይቼ ቬለ የገለጹት። የሐዋሳ ወኪላችን ሸዋንግዛው ወጋየሁ ዝርዝር ዘገባውን ልኮልናል።
የዳውሮ ዞን ጤና መምሪያ ኃላፊ አቶ መተኪያ በጋጆ እንዳስታወቁት በሽታው ከባለፈው ሳምንት አጋማሽ ጀምሮ የተከሰተው በዞኑ ተርጫ ዙሪያ ተርጫ ከተማና ገና ወረዳ ውስጥ ነው። በሽታው ባለፈው ሐሙስ ለመጀመሪያ ጊዜ በዞኑ ተርጫ ከተማ 02 ቀበሌ ውስጥ መከሰቱን የጠቀሱት ኃላፊው በቀናት ውስጥ ወደ አጎራባች ወረዳዎች መዛመቱን ተናግረዋል። በአሁኑ ወቅት በሁለት ወረዳዎችና በአንድ ከተማ አስተዳደር በሚገኙ 15 ቀበሌያት ላይ በሽታው መታየቱንና እስካሁንም የአምስት ሰዎች ሕይወት በበሽታው ሲያልፍ ሌሎች 66 ሰዎች መታመማቸውን ነው አቶ መተኪያ ለዶቼ ቬለ DW የገለጹት።
አጠቃላይ case ኡ የታየባቸው አንደኛው የታርጫ ዙሪያ ወረዳ ነው። ታርጫ ዙሪያ ወረዳ በ10 ቀበሌዎች አካባቢ በሽታው ታይቷል። ሁለተኛው የታርጫ ከተማ ነው። ታርጫ ከተማ ላይም እንዲሁ አራት ቀበሌዎች ውስጥ በሽታው ታይቷል። ሶስተኛው ገና ወረዳ ነው። ገና ወረዳ ውስጥ አንድ ቀበሌ ውስጥ በሽታው ታይቷል። በአጠቃላይ እንደ ዞን ወደ 66 ታማሚዎች ናቸው የተመዘገቡት። ከነሱ ውስጥ ደግሞ ወደ አምስት ሞት ተመዝግቧል ማለት ነው።
በዳውሮ ዞን በተርጫ ጤና ጣቢያ የኮሌራ ጊዜያዊ ሕክምና መስጫ ማዕከል አስተባባሪ አቶ ስዩም ከበደ በበኩላቸው በአሁኑ ወቅት በቀን በአማካኝ እስከ 6 የሚደርሱ ሰዎች በበሽታው ተይዘው ወደ ማዕከሉ እየመጡ እንደሚገኙ ተናግረዋል።
ዛሬ በየ average ሳይ ስድስት ሰዎች ይመጣሉ። ከማታ ጀምሮ እስከዚህ ሰዓት ስድስት ሰዎች ተቀብለናል። አዳዲስ ሰዎች ማለት ነው። አሁን እስከዚህ ሰዓት ባለው በእኔ እጅ ያለው ታካሚ እና ወደ ቤት ከተሸኙ ሰዎች ጋር በእኔ እጅ ያለው መረጃ የሚያሳየው 72 ሰዎች ታክመዋል። ከ72 ሰዎች ውስጥ አምስት ሰዎች በኮሌራ ምክንያት የሞቱ ናቸው። ሕክምና ድጋፍ ላይ በየቀበሌ ንዑስ ቀበሌ ድረስ ኮሚቴ ተዋቅሮ መከላከልን መሰረት ያደረገ በዋናነት የግልና የአካባቢ ንጽህና፣ የውሃ፣ የምግብ ንጽህና እንዲጠብቁና ግንዛቤ የመስጠት ስራ እንዲሰሩ በየደረጃው ስራዎች እየተሰሩ ይገኛሉ።
በአሁኑ ወቅት በሽታውን በተሟላ አቅም ለመከላከል የጤና ባለሙያዎችና የሕክምና ቁሳቁሶች እጥረት ማጋጠሙን የተርጫ ጤና ጣቢያ ጊዜያዊ የሕክምና መስጫ ማዕከል አስተባባሪው አቶ ስዩም ገልጸዋል። የዳውሮ ዞን ጤና መምሪያ ኃላፊ አቶ መተኪያ በበኩላቸው ዞኑ በሽታው መከሰቱ እንደተረጋገጠ ለደቡብ ክልል ጤና ቢሮ ሪፖርት በማድረግ ድጋፍ መጠየቁን ተናግረዋል። በጥያቄው መሰረትም ከክልሉ የተላኩ የጤና ባለሙያዎችና የሕክምና ቁሳቁሶች ወደ ስፍራው ደርሰው ድጋፍ በመስጠት ላይ ይገኛሉ ብለዋል።
ከክልል በኩል ድጋፍ ተደርጎልናል። Case ኡ እንደተገኘ ነው ለክልል ሪፖርት ያደረግነው። ምክንያቱም በእኛ እጅ ያለ የኮሌራ ማከሚያ በቂ ቁሳቁስ አልነበረውም። ኮሌራ positive ነው የሚል ሪፖርት ከመምጣቱ በፊት ጤና መምሪያው ያለውን resource ለተርጫ ሆስፒታልና ለተርጫ ጤና ጣቢያ አውርዶ በዛ እየታከመ ነበር የቆየው። Case ኡ ኮሌራ መሆኑ ልክ ከተረጋገጠ በኋላ immediately ወደ ክልል ነው ያሳወቅነው። ክልሉ ያለውን resource እና ባለሙያ support አድርጎልናል ማለት ነው። እስካሁንም የክልሉ ባለሙያዎች ከኛ ጋር ናቸው።
በደቡብ ክልል በጋሞ፣ በጎፋና በደቡብ ኦሞ ዞኖች ባለፈው ዓመት መጨረሻ ላይ ተከስቶ በነበረ ተመሳሳይ የኮሌራ በሽታም በመቶዎች የሚቆጠሩ ሰዎች ሕይወታቸው ማለፉ የሚታወስ ነው። ለDW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
ቡድን 20 በመባል የሚታወቁትና በኢኮኖሚ የበለጸጉት ሀገራት ጉባኤ የኮሮና ተዋሲን ለመከላከል የሚሰጠው ክትባት ፍትሐዊ እንዲሆን ጠየቁ። በኢንተርኔት አማካኝነት በተካሄደውና ሳውዲ አረቢያ በመራችው የ2 ቀናት ጉባኤ ከብዙ ምርምር በኋላ የተገኘው ክትባት ለድሆች ሀገራት በፍትሐዊነት መዳረሱ ተዋሲውን ከዓለም ለማጥፋት አንዱ መፍትሄ ነው ተብሏል። የኮሮና ተዋሲ ክትባትን በፍትሐዊነት ለማዳረስ እንዲያስችል የአውሮፓ ህብረትና ሌሎች መሪዎች የገንዘብ ልገሳ እንዲያደርጉም ተጠይቋል። የጀርመኗ መራሒተ መንግስት አንጌላ ሜርክል ድሆች ሀገራት የኮሮና ክትባት ፍትሐዊ ተጠቃሚ እንዲሆኑ ሲወተውቱ መቆየታቸው አይዘነጋም። እዚህ ስቱዲዮ ከመግባቴ በፊት ከበርሊኑ ወኪላችን ይልማ ኃይለ ሚካኤል ጋር በዚህ ጉዳይ ላይ ተነጋግሬያለሁ። ይልማ፣ ቡድን 20 የሚባሉት በኢኮኖሚ የበለጸጉት ሀገራት ትናንትና ስብሰባቸውን አጠናቀዋል። ለ2 ቀን የተካሄደው በኦንላይን የተካሄደው ስብሰባ በሳውዲ አረቢያ መሪነት ነበረ። ጉባኤው በምን በምን ነጥቦች ላይ ነበረ ያተኮረው?
ከዚህ በፊት ተቋርጦ የነበረውን ነው እንግዲህ ይመስለኛል ጠቅላላውንም ሁኔታ እንደገና አስተካክሎ ለማስቀመጥ ነው። በጀርመን በኩልም ብዙ ጊዜ የሚመኙት ነገር ነው። ዓለም አቀፍን ሁኔታ፣ የዓለም አቀፍን ጉዳዮች በጋራ እንፍታው በሚል ነው። ይሄም ቀደም ሲል የሰባት የሚባሉት የትላልቅ ኢንዱስትሪ ሀገሮች ቡድን ነበረ። ራሻ ስምንተኛው ነበረች፣ የለችበትም። አሁን ደግሞ 20ኛው በሁለተኛ ደረጃ ያለው የ20ው ቡድን ስብሰባም የተካሄደው በ20ው ቡድን ውስጥ እንግዲህ ያሉት ትላልቅ የኢንዱስትሪ ሀገሮችና በእድገት ላይ የሚገኙ መጠነኛና መካከለኛ የሆኑ የኢንዱስትሪ ሀገሮች ናቸው። ይህም እንደ ብራዚል፣ እንደ ደቡብ አፍሪካ፣ እንደ ሳውዲ አረቢያን የመሳሰሉት የሚያካትት ቡድን ነው። እዛ ላይ ብዙ ነገሮችን አንስተዋል። ዋናው ነገር ግን ለእኛ በተለይ ለአፍሪካና ለሶስተኛ ዓለም ሕዝቦች ለማዳመጥ ጥሩ የሆነው ነገር ቢኖር የኮሮናን በሽታን በተመለከተው የክትባቱን መድኃኒት ምን እናደርገው በሚለው ሁኔታና ይህን ገንዘብና ይህን ወጪ ደግሞ መክፈል የማይችሉ መንግስታትና ሀገሮች እንዴት አድርገን እነሱን እንርዳ የሚል ነገር ላይ ነው በመጨረሻ የተነጋገሩት።
አዎ፣ በተለይ የጀርመኗ መራሄተ መንግስት አንጌላ ሜርክል የድሃው ዓለም ወይም ደግሞ የድሃው ሀገራት ተመጣጣኝ በሆነ ዋጋ፣ መክፈል በሚችሉበት ዋጋ ይሄንን የኮሮና ተዋሲ መከላከያ ክትባት እንዲያገኙ ብዙ ውትወታ አድርገዋል።
በሚገባ። እንደምናውቀው ሶስተኛ ዓለም የሚባሉ ታዳጊ ሀገሮች የሚባሉ አፍሪካኖችና ደቡብ አሜሪካ፣ አብዛኛውም የኤስያ ሀገሮች ገንዘብ የላቸውም። የተበደሩትን ብድር ደግሞ ወለዱ ተቆልሎ ሰማይ ላይ ደርሶ እሱንም እንዴት እናደርግ የሚል ሁኔታ ውስጥ ነው ያሉት። ግን ይህን ክትባት በተመለከተ እንደምናውቀው የአውሮፓ መንግስታት ጀርመን ራሷ፣ አሜሪካንም፣ ራሻ፣ ቻይናም ባላቸው የምርመራና የጥናት አካሄድ በሽታው መድኃኒት አግኝተዋል። ግን ይህም መድኃኒት ማንም ሰው ከፍሎ የሚከተብበት ነገር አይደለም። እዚህ ጀርመን ሀገርም እንደሰማነው እንዳውም ሁለት ጊዜ ክትባት የሚያስፈልገው ነገር ነው። ይህ ደግሞ በብዙ ቢሊዮን የሚቆጠር ዶላር ወይም ዩሮን የሚጠይቅ ወጪ ነው። ይህም በተመለከተ ሶስተኛ ዓለም ሀገሮችን ምክንያቱም እነሱ ተከትበው ሌላው ያልተከተበው በዚህ ዓለም ላይ ሲንቀሳቀስ በሽታው ተመልሶ ስለሚመጣ ምን እናድርግ የሚለው ጥያቄ ነው። ይህንን ጊዜ በተመለከተ እዚህ በታህሳስ ወር ክትባቱን የሚጀምሩ ከሆነ ራሻ ክትባቱን ቀደም ብላ ጀምራለች። ቻይና እንደዚሁ አድርጋለች። አሜሪካኖች በቅርቡ አግኝተው በስራ ላይ እናውላለን ብለዋል። ይህ ከሆነ በሚቀጥሉት ወራቶች ለአፍሪካ እንዴት ይደርሳል የሚለው ነገር ነው የሚያነጋግር ነው። የተሰበሰበው ገንዘብ ግን ብዙ አይደለም፣ ትንሽ ነው።
ይህ ጉባኤ ከተጠናቀቀ በኋላ ጀርመናውያን ጋዜጠኞች፣ ፖለቲከኞች ምን አይነት ሀሳብ አንጸባረቁ? ምን አሉ? እንደው በሚዲያው?
ጠቅላላ ጉባኤውን በተመለከተ ፕሬዚዳንት ዶናልድ ትራምፕ፣ የአሜሪካኑ ፕሬዚዳንት፣ እንግዲህ የ46ኛው እንደማይሆኑ ነው የሚነገረው። እሳቸውም በየጊዜው ተጭበርብሯል እያሉ የሚለውን ጥያቄያቸውንም ቢያነሱ እሳቸው ከሄዱ ወደ አለፈው ዘመናት እንዴት ተመልሶ በጋራ የዓለም አቀፍን ችግሮች እንፈታለን የሚለውን ነገር ትልቅ ቅድሚያና አጀንዳን ቦታ ተሰጥቶት መንግስታትና መሪዎች ወደፊት የሚመለከቱት ነገር ይሆናል። ዶናልድ ትራምፕ እሳቸውም ይህንን ጉዳይ በተለይ የአፍሪካውንና የሶስተኛ ዓለምን እንርዳ በሚለውም ሁኔታ ላይ ንግግር በሚያደርጉበት ጊዜ ሌሎቹን እንዲወክሉ አድርገው እሳቸው ጥለው ወደ ጎልፍ ጨዋታቸው እንደሄዱ ነው። ይህንንም ብዙ ጋዜጠኞችን፣ ብዙ ፖለቲከኞችን ነገሩ አስገርሞ ዛሬ ሀተታ እንዲያቀርቡና እንዲተቹበትም ምክንያት ሆነዋል።
ይልማ፣ እንደው ሳላነሳው የማላልፈው ነገር ባለፈው ቅዳሜ የጀርመኗ መራሒተ መንግስት አንጌላ ሜርክል የጀርመን መራሒተ መንግስት ከሆኑ 15 ዓመት እንደሞላቸው ጋዜጦች፣ የብዙሃን መገናኛዎች በስፋት ዳሰውት ነበር።
አዎ እንዴ፣ ትላልቅ አርዕስት ሰጥተው በተለይ እዚህ ጀርመን ሀገር የሚታወቀው ደር ሽፒግል የሚባለው የሳምንታዊ መጽሔት ዋና አርዕስት አድርጎ ነው ያቀረባቸው። እሳቸውም እንደሚናገሩት ከሆነ እንግዲህ ትላልቅ ስብሰባዎችን የሚያካሂዱ ይሆናል። ነገር ግን ከሚቀጥለው ዓመት ጀምሮ በጀርመን ፖለቲካ ውስጥ እንደገና ተመርጠው እንደገና ፖለቲካ ውስጥ ተሳትፎ ለመሄድ ለመንቀሳቀስ የሚፈልጉ አይደሉም። እሳቸውን የሚተኩ ሰዎች እነማን ይሆናሉ የሚለውም ጥያቄ እዚህ ሰውን እያነጋገረ ነው። ብዙ ሰዎች እኛ አለን፣ እኔ አለሁ የሚሉ ተነስተዋል።
ይልማ ኃይለ ሚካኤል ከበርሊን ለሰጠህን ቃለ ምልልስ በጣም አመሰግናለሁ።
መልካም ጊዜ።
አድማጮች፣ በዚሁ የዜና መጽሔታችን ተጠናቋል። ወደ ሳምንታዊው ማህደረ ዜና ነው የምናልፈው። ነጋሽ መሐመድ ከአጠር ካለው ከእረፍቱ ተመልሷል። የኢትዮጵያ የትግራይ ውስጥ ጦርነትና የኢትዮጵያ ወደፊት ፖለቲካ እርምጃ በሚል ከአንድ እውቅ የፖለቲካ ተንታኝ ጋር ተነጋግሮ ዘገባ ይዟል። አብረን እንከታተል። መልካም ቆይታ።
ማህደረ ዜና።
ኢምንት ነበሩ። ስምንት ተማሪዎች ነበሩ። በ1960ዎቹ አጋማሽ ለልማትና እድገት ያለመ ያሉትን ድብቅ ማህበር አዲስ አበባ ላይ መሰረቱ። ማህበር ገስግስቲ ብሔረ ትግራይ። ብዙ አልቆዩም፣ 11 ሆኑ። የየራሳቸውን የተጸውዖ ስም በጫካ ስም ለወጡት። ድብቅ ማህበራቸውን በድብቅ ይዘው ከአዲስ አበባ ደደቢት ትግራይ በረሃ ወረዱ። ድብቅ ማህበራቸውንም ተጋድሎ ሓርነት ህዝቢ ትግራይ ተሃህት በምህጻሩ ወደሚባል ድብቅ ግን ሸማቂ ተዋጊ ቡድን ቀየሩት። የካቲት 1967 ኢምንት የነበሩት በአጭር ጊዜ እልፍ አእላፍ ሆኑ። ተማሪዎቹም አክራሪ ብሔረተኛ፣ ደፋር ጦረኛ፣ መሰሪ ፖለቲከኛ፣ ጠንካራ አደራጅ የወጣላቸው ማርክሲስት ሆኑ። ለጦርነት የመሰረቱት ቡድናቸውም ህዝባዊ ወያኔ ሓርነት ትግራይ ህወሓት ተብሎ በጦርነት አድጎ በጦርነት ኖሮ በጦርነት ለመላው ኢትዮጵያ ገዥነት በቃ። 1983። ዛሬም በ27 ዓመት የገዥነት ዘመኑ ካፈራቸው አዳዲስ ጦረኞች ጋር እየተዋጋ ነው። የ46 ዓመቱ የጦርነት ጉዞ ፍጻሜ ይሆን ይሆን? ላፍታም አብረን እንጠይቅ። ኢትዮጵያ ጦረኝነትን ከፖለቲካ ብልሃት፣ መገንጠልን ከአንድነት፣ የትግራይ ብሔረተኝነትን ከኢትዮጵያዊነት፣ ኮሚኒስትነትን ከካፒታሊስትነት፣ ብቸኛ ገዥነትን ከመድብለ ፓርቲ ስርዓት አቀንቃኝነት የቀየጠ ቡድን ከነበረና ካላት ያ ቡድን ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ነው። ያ ጠንካራ የጦር ማህበር ጫካ በነበረበት ዘመን እንደሱ ሁሉ ደርግ መራሹን የኢትዮጵያ መንግስት ለመውጋት ጫካ ከነበሩ ከግንባር ገድሊ ሓርነት ትግራይ ግገሃት እስከ ጀብሃ፣ ከኢዲዩ እስከ ኢህአፓ ካሉ አማጽያን ጋር ተዋግቷል። በየውጊያው በሴራም በደባም እያለ ሁሉንም በየተራ አሸንፏል። የኢትዮጵያ ጦርን ድል አድርጎ ስልጣን ከያዘ በኋላም የቀድሞቹ ተማሪዎች፣ የመሀለኞቹ ጦረኞች፣ የኋለኞቹ ሀገር መሪዎች ጦርነትን መዋጋት ብቻ ሳይሆን ጦርነት መስራት እንችላለን እያሉ ከኦነግ፣ ከቀድሞ ጥብቅ ወዳጃቸው ከረዳት አሰልጣኛቸው ከሻዕቢያ አሰልሰው ከሶማሊያ ገዢዎች ጋር ጦርነት ገጥመዋል። ከጦርነቶቹ ሁሉ የቀድሞውን የኢትዮጵያ ጦር ከናቅፋ ተራራ እስከ ሽሬ እንዳስላሴ ሸለቆ፣ ከመዘዞ ኮረብታ እስከ አዋሽ አርባ ሜዳ በጋራ ወግተው ኤርትራን የገነጠሉት፣ የአስመራና የአዲስ አበባ አብያተ መንግስታትን የተቆጣጠሩት የህወሓትና የሻዕቢያ ገዢዎች በ1990 ጦርነት መግጠማቸው ለሩቁም ለቅርቡም ታዛቢ ግራ አጋቢ፣ አስደንጋጭ፣ ለማመን አስቸጋሪም ነበረ። ግን ሆነ። ህወሓት ዛሬም ጦርነት ላይ ነው። ውጊያው ራሱ ህወሓት በኢትዮ ኤርትራው ጦርነት ያፈራቸው የጦር አለቆች፣ በርዕዮተ ዓለሙ ያጠመቃቸው፣ ለመሪነት ያበቃቸው ፖለቲከኞች ከሚያዙት ጦር ጋር መሆኑ ነው። የ1990ውን ግራ አጋቢ ታሪክ የመድገሙ አብነት። ያስደንቅ፣ ያስደነግጥ፣ ያሳስብ ይሆን? የቀድሞው ዲፕሎማት፣ ደራሲና የፖለቲካ ተንታኝ ዩሱፍ ያሲን አያዎኖ መልሳቸው።
ማይጠበቅ አልነበረም ቢባል ይሻላል። ማይጠበቅ አልነበረም፣ ግን እኔ እስከዛ ድረስ እና በተለይ በዚህ በሰሜን እዝ ላይ ተፈጸመ የተባለው ክህደት አይነት ነገር ይፈጸማል ብዬ እሱ በዛ ደረጃ አላየሁትም ነበረ። ያ ከሆነ በኋላ ደግሞ ወዴት እንደሚያመራ ግልጽ ነው።
አቶ ያሬድ ጥበቡ የቀድሞ የኢህአፓ አባል፣ የኢህዴን መስራች፣ ኢህዴንን ከህወሓት ጋር ያስማማው ቡድን አባልም ነበሩ። ከብዙ ዓመታት በፊት የጫካውን ፖለቲካ ለቀው ፖለቲካን ይተነትናሉ።
እንግዲህ I think ዶክተር አብይ በትዊተር ገጻቸው ላይ ነው almost ጦርነቱን ያወጁት ነገር እና መንግስት የሚለው እውነት ትክክል ነው ወይ ምናምን የሚለው ራሱ አጠራጣሪ ነበረ። በሌላ በኩል ግን የግንባር ገድሊ ሓርነት ትግራይ ጋር እንዋሃድ ብለው የያዙበት መንገድ ያንን ድጋሚ አድርገውት መሆን አለበት የሚለው ጥርጣሬ ግን በውስጤ ነበረ። ያንንም አድርገው ቢሆን በጦርነት ይሄን ነገር መፍትሄ ማግኘት ይቻላል ወይ ብዬ ግን ሳስብ ሌላ መንገድ መኖር አለበት ከጦርነት ውጪ መፍትሄ የሚያገኝበት። ምክንያቱም ጦርነት already እነሱ ትግራይ ውስጥ ብዙ የመጠናከር እድል ከፈጠሩ በኋላ የሚካሄድ ስለሆነ ቀላል ይሆናል ብዬ አላሰብኩም። ስለዚህ ከጦርነት ውጪ ሌላ መፍትሄ መገኘት አለበት የሚል ሀሳብ ነበር የገፋሁት።
እንደሰማነው የኢትዮጵያ መንግስት ጦር የትግራይ ርዕሰ ከተማ መቀሌን ለመያዝ በኪሎ ሜትሮች ርቀት ላይ ነው። ጦሩ መቀሌና አካባቢ የሚገኙ የህወሓት የጦር ሰፈሮችንና ተያያዥ ኢላማዎችን በታንክ ጭምር እንደሚመታ አስጠንቅቋል። የኢትዮጵያ መንግስትም የህወሓት መሪዎች በ72 ሰዓታት ውስጥ እጃቸውን እንዲሰጡ ትናንት አስጠንቅቋል። በጎራዴ የኖረ በጎራዴ ይሞታል እንዲሉ አውሮጶች፣ እኒያ ሲዋጉ ሲያዋጉ ጎልምሰው ሲገዙ አዳዲስ ተዋጊ አዳዲስ ገዢ ሲያፈሩ ያረጁት የህወሓት ፖለቲከኞች የዚያም ለጦርነት ተወልዶ በጦርነት የኖረው ድርጅታቸው ፍጻሜ ይሆን ይሆን? አቶ ያሬድ ጥበቡ።
መቀሌ ተቀምጠው ይጠብቃሉ መንግስት ኃይል ከቦ እስኪያጠፋቸው ብሎ ለማሰብ ለእኔ ትንሽ ይቸግረኛል። ምክንያቱም በረሃውን ያውቁታል፣ መሸሸጊያውን ያውቁታል፣ ማፈግፈጊያውን ያውቁታል፣ የጦር ልምድ አላቸው። ደግሞም በእነሱ ጀማሪነት የሚካሄድ ጦርነትም ስለሆነ ከመቀሌ ውጪ በትጥቅ ትግሉ ዘመን አጠራር ቤዛምባ የምንላቸው መስፈንጠሪያ መንደርደሪያ የሚሆኑ በቀላሉ የማይደፈሩ ቦታዎች አዘጋጅተው ይሆናል ብዬ ነው ማስበው እና መቀሌም በመያዝ የሚያዝ ወይም የሚደመሰስ የTPLF አመራር ይኖራል ብዬ አልገምትም። በዋናው ማለቴ ነው። የተወሰኑ ሰዎች መቀሌ ያለውን ጦር የሚመሩ ምናምን ይኖራሉ በቦታው፣ ግን እንደዛ ነው ማየው እኔ።
አቶ ዩሱፍ ያሲን።
አንድ ድርጅት ይህን ያህል የቆየ ድርጅት መዋቅሩ ብቻ ሳይሆን ሀሳቡ በአንድ ጀንበር ወይም በተወሰነ አጭር ጊዜ ውስጥ ሊጠፋ እንደማይችል አንድም ከብዙ ታሪኮች፣ አንድም ደግሞ በተለይ ራሱ ከትግራይ ከነበረው የአንደኛ ወያኔ፣ ሁለተኛ ወያኔ፣ ሶስተኛ ወያኔ ብሎ ከሚሄደው አስተሳሰብ ነው የአፄ ዮሐንስን ንግስና ተነጠቅን ከሚባለው ዘመን ጀምሮ በጃንሆይ ከስደት ከተመለሱ ማግስት የተነሳው አንደኛ ወያኔ በተወሰነ አካባቢዎች ነበረ ያመዘነው። ከዛ ሁለተኛ ወያኔ ደግሞ በተወሰነ አካባቢዎች ተነስቶ ነው እንግዲህ በ83 ከአዲስ አበባ መምጣት የቻለው።
አደረጃጀቱም አስተሳሰቡም መዓት ነገር ስላለ የወያኔ የተከለው የአስተሳሰብና በተለይ የማንነት አደረጃጀቶች፣ የማንነት መፎካከሮች፣ የማንነት መፋጠጦች እና ራሱ የጦርነት ጠባሳዎቹ ለተወሰነ ጊዜ ከኛ ጋር መቆየታቸው አይቀርም።
የታሪክ አዋቂዎች የኢትዮጵያ ታሪክ የጦርነት ታሪክ ነው ይላሉ። በዘመናዊቱ ኢትዮጵያ ከተመሰረቱ የፖለቲካ ፓርቲ ወይም ድርጅቶችም አብዛኞቹ አንድም የነፍጥ ውጊያና አመፅ አብዮትን፣ ሁለትም የብሔር ነጻነትና ሀገር የመሆን መብትን የሚያቀነቅኑ ናቸው። እንደ ህወሓት ግን ለጦርነት ተወልዶ በጦርነት አድጎ በጦርነት ለስልጣን የበቃ፣ በጦርነት ገዝቶ ጦረኞች ያፈራ ድርጅት ማግኘት ሲበዛ ከባድ ነው። የዛሬ 10ና 5 ዓመት ግድም ልማት እድገት ይሉ የነበሩት ህወሓቶችም የዛሬ 2-3 ዓመት ተሃድሶ፣ ፍቅር፣ ይቅር ባይነትን ሲሰብኩ የነበሩት ፖለቲከኞችም ዛሬ ኢትዮጵያውያንን እንደገና እያዋጉ ነው። ኢትዮጵያውያን የፖለቲካ ልሂቃን በጥቅሉ፣ ህወሓቶች በተናጥል የፖለቲካ ልዩነቶቻቸውን ለመፍታት ጦርነትና ጦርነትን አልፋ ወኦሜጋ የማድረጋቸው ሚስጥር ለሩቆቹ ወይም ለውጮቹ እንቆቅልሽ አይነት ነው። ለቅርቦቹ የዲሞክራሲ እጦት፣ ለአንዳንዶች ደግሞ የአስተሳሰብ ድህነት ውጤት። ለአቶ ዩሱፍ ያሲን ስልጣንን በጠመንጃ የመነጣጠቅ ይትበሃል።
ፖለቲካ መድረክ ቀርቦ ለፖለቲካ ውድድር ደግሞ በፓርቲዎች አማካኝነት ገበያ ወርዶ በገበያ ህዝብ ተወያይቶበት ወይም ምርጫ አድርጎ በምርጫ ተመርጦ ያን አካሄድ ስለሌለን አንዱ እንግዲህ ስልጣንን የዚህ በጠመንጃ መነጣጠቅ ነው። ይሄ እንግዲህ የቆየ ታሪክ ነው። ፓርቲዎቹ ሲመሰረቱም ጠርናፊ ሀሳብ ነው እንጂ ገዢ ሀሳብ ሆኖ የሚወጣ ነገር የለም። ያ ጠርናፊ ፓርቲ ደግሞ ገዢ ፓርቲ ነው። አሁን ደግሞ ከገዢ ፓርቲነት አልፎ ነጋሲ ፓርቲ ሊሆን ነው። ነጋሲ ማለት እንግዲህ contradiction in terms ፈረንጆች የሚሉት አብሮ የማይሄድ ቅራኔ በቅራኔ የሆነ ሀሳብ ነው። ግን ነጋሲ ፓርቲ ሊሆኑ ነው። ምን ማለት ነው? በቃ ከዚህ በኋላ ያ ፓርቲ ሀሳብ ወሳኝ የሚሆንበት ሁኔታ ነው የሚፈጠረው እና ይህንን አዙሪት መስበር አልቻልንም። ይህንን አዙሪት መስበር አለመቻላችን በየደረጃው አለ የተባለውና መጣ የተባለው የሽግግር እድል አሸጋጋሪው እሱ ጭንቅላት ውስጥ ያለው የስልጣን ፍላጎትም ይሁን ወይም ደግሞ በሌሎች ምክንያቶች መና ሆኖ ሲቀርና ህዝቡም ኤሊቱም ያ እድል አለፈብን ብሎ ሲቆጭ እናየዋለን። ግን እንደገና ሌላ እድል ሲመጣ እድሉን ሲያበላሽ ደግሞ እንመለከተዋለን። የዚህ ፍርርቆሽ ነው የምናየው በአጭሩ።
ለአቶ ያሬድ ጥበቡ ደግሞ ከራስ ሐሳብ ሌላ የሌላውን ያለመቀበል አባዜ።
ምናልባት በባህላችንም ውስጥ መሰረት ያደረገ ኃይልን የመጠቀም ዝንባሌ፣ በሀሳብ ያለመረታት ዝንባሌ፣ ከኔ ሀሳብ የእሱ ይሻል ይሆን ወይ ብሎ ለዳውት ለጥርጣሬ ቦታ ያለመስጠት፣ የኔ ሀሳብ ትክክል ነው፣ ለሱ ደግሞ የመጨረሻ ልዕልና የሚከፈለውን መስዋዕትነት ከፍላለሁ የሚል ስሜት፣ እነዚህ ነገሮች የኢትዮጵያን ፖለቲካ ባለፈው 50 ዓመት በብዙ መልኩ ወጥረውት ይዘዋል። ህዝባዊ ወያኔ ሓርነት ትግራይ መሪዎችም የዚህ አስተሳሰብ አካል ናቸው። እንግዲህ እነሱ ጋር ደግሞ ትንሽ ለየት የሚያደርገው ከአንድ ትምህርት ቤት፣ ከአንድ ኮሌጅ የወጡ ጓደኛሞች በጋራ ለብዙ ዓመታት የድርጅት አመራር ሲሰጡ ያሳደጉት ባህል አለ፣ ያሳደጉት አስተሳሰብ አለ፣ ያሳደጉት የጋራ መንፈስ አለና ያ ለሌላ የውጭ አስተሳሰብ ክፍት እንዳይሆኑና ሁልጊዜ የእነሱ የበላይነት የእነሱ አሸናፊነት ብቻ የሚቀጥልበትን አይነት አካሄድ ሄደዋል። ግን አንድ መቼም መረዳት ያለብን በዚህ ባለፉት 4 ዓመታት ተነስቶ የነበረው በአማራ ክልልም በኦሮሞ ክልልም እንዲሁም በድርጅታቸው ውስጥ ተነስቶ የነበረው የተቃውሞ እንቅስቃሴ ለሱ ለመንበርከክ መውጫ መንገድ ለመስጠትም ደግሞ ፍላጎት አሳይተዋል። መቼም ይሄ ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣታቸው በፊት ኢህአዴግ ያደረገው የ17 ቀን ስብሰባ እና ከዛ 17 ቀን ስብሰባ የወጡት የጋራ እሳቤዎች ተጀምሮ ለነበረው ሪፎርም በር የከፈቱ ይመስለኛል እና በዛ ደረጃ ያደረጉትንም አስተዋጽኦ መጨረሻ ላይ መቼም ማየት ተገቢ ነው ብዬ አስባለሁ።
ሁለተኛ ሳምንቱን በደፈነው ውጊያ የሞተ የቆሰለውን ሰው ቁጥር፣ የጠፋውን ሀብት ንብረት መጠን በግልጽ የተናገረ ወገን የለም። ልጅ ውላጁ፣ ዘመድ ወዳጁ፣ ሀብት ጥሪቱ ከጦርነቱ የሚማገድበት ኢትዮጵያዊ የጥፋቱን መጠን ሊያውቅ ይገባል። እስካሁን የሚታወቀው ግን ከ30,000 በላይ ኢትዮጵያዊ ወደ ሱዳን መሰደዱ ነው። ጦርነቱ ካደረሰው የጥፋት መጠን እኩል የከእንግዲዋ ኢትዮጵያ በተለይ የትግራይ የወደፊት ፖለቲካዊ ሂደትና ጉዞ እንዴትነት እያነጋገረ ነው። አቶ ዩሱፍ ይመኛሉ።
እዛ ያለው የፖለቲካ ኃይሎችም ይሁኑ ለዚህ ነፃ ለሚወጣው የትግራይ ተመደበ የተባለው አመራሩ ደግሞ የተሰጠው ስልጣን፣ ኃላፊነት፣ ተግባራት እንግዲህ ግልጽ ሆኖ እየመጡ ነው። ይህንን ነገር ካልተደረገ ለመጪው ቅራኔ አንድ ነገር እየተፈለፈለ የሚመጣ መሆኑን እያየን ነው እና እርግጠኛ ነኝ ለተወሰነ ጊዜ ይህን ትንሽ ማስቸገሩ አይቀርም። ግን እነዚህ በተለይ በራያና በዚህ በወልቃይት ጠገዴ በኩል ያሉትን አስተዳደር በማን ስር ነው የሚሆኑት? እስከ መቼ ህገ መንግስት ድረስ የሚሄዱት ነገሮች በምን መልክ ነው የሚታዩት? መዓት shareholder ኦች ስላሉ እነዚህ ሁሉ ለዚህ ችግር ጥሩ ጥሩ ሀሳብ ያመነጫሉ የሚል ግምት ነው እንግዲህ ያለን፣ ወይም ምኞት እንበለው ለጊዜው።
አቶ ያሬድ ይመክራሉ።
በመቀሌ መወሰድ የሚደርስባቸው ድቀትና ምት ካለ politically ይበልጥ የሚያከር ከውስጣቸውም ሊወጣ የሚችልበት already መቀሌ ዩኒቨርሲቲ አካባቢ የነበሩ ምሁራን አሉ። ከኢትዮጵያ ጋር በመኖር ምን እንደሚያገኘ ነው የሚል ተቃውሞ የነበራቸው ምሁራን፣ ወጣት ምሁራን ነበሩ። ከኢትዮጵያ ጋር እዚህ ጋር ይቆማል የሚል አይነት ጭክን ያለ አስተሳሰብ ያለው የመገንጠል ፍላጎት ያለው ኃይል ሊመጣ የሚችልበት ሁኔታ አለ። በዚህ የጦርነት ሂደት የአማራው ክልል ሚሊሻና ልዩ ኃይል ከኢትዮጵያ መከላከያ ኃይል ጋር ሆኖ መጀመሪያ የራሴ መሬት ነው የሚለውን ራያንና ወልቃይት ጠገዴን፣ ሁመራን ማስለቀቅ ላይ መሳተፉን ምናልባት የመሬት ይገባኛል ጥያቄ ስላለው እና ለአማራው ክልል ማዕከላዊ ጉዳይ ስለነበር okay ያንን በይገባኛል አደረገው ብለን ልንቀበል እንችላለን። ከዛ አልፎ ግን ትግራይ ውስጥ የሚደረጉ ጦርነቶች ውስጥ ተከዜን ተሻግሮ አልሃን ተሻግሮ የሚያደርግ ከሆነ ግን የብሔር ቅራኔ የሚባለውን ነገር ይበልጥ የሚያባብስ ሊሆን ይችላል እና መንግስት በጣም ቸልተኛ መሆን የለበትም። ብዙ የማለሳለስ ስራዎች መኖር አለባቸው። በትግራይና በአማራ ህዝቦች መካከል ቋሚ የሆነ ቁርሾና ጠላትነት እንዳይኖር ጥረት መደረግ አለበት።
ጥቅሉን ቃለ መጠይቅ መስማት ለምትፈልጉ አምደ መረባችንን ጎብኙ። ምኞቱ እንዲሰምር ምክሩ ሰሚ እንዲያገኝ እኛም እንመኝ። ነጋሽ መሐመድ ነኝ። ቸር ያሰማን።